ሻለቃ አትሌት ኃይሌ ገብረስላሴ በዋግምራ ብሔረሰብ አስተዳደር ጻግብጂ ወረዳ ለሚያሰራው ትምህርት ቤት የመሰረት ድንጋይ አስቀምጧል።
የትምህርት ቤቱ መገንባት ትልቅ ተስፋ እንዳሳደረባቸው ነዋሪዎች ተናግረዋል። ዘላለም አስፋው በጉዳዩ ላይ ዝርዝር አለው።
በዋግ ኽምራ ብሔረሰብ አስተዳደር 674 የመማሪያ ክፍሎች በዳስ ተሰርተዋል። የበረታ በዳስና በድንጋይ ላይ ቁጭ ብሎ ይማራል፣ ያልቻለ ደግሞ እንዲያቋርጥ ይገደዳል። የዳስ ትምህርት ቤት ተማሪዎች ዕጣ ፈንታም ከዚህ የዘለለ እንደማይሆን መምህራን፣ ተማሪዎችና የአካባቢው ነዋሪዎች ይስማማሉ።
ትምህርት ስንከታተል ማለት ነው። በዚህ ፀሐይ እየመታ እንትኑ ድንጋዩ ደግሞ ቂጡን እየበላ ማለት ነው። ትምህርቱን እንረሳና ቦታውን እየተመቻቸችን እንደዚህ እያልን ትምህርቱን እናሳልፋለን።
ዳስ ትምህርት ቤት ማስተማር እንደምታዩትም በጣም አስቸጋሪ ነው። ተጎንብሰን ነው የምናስተምረው፣ ቁጭ ብለን ነው፣ እንዲሁም እየተቸገርን ነው እያስተማርን ያለ ነው። ሌላም ደግሞ በዚሁ ደግሞ አስቸጋሪ የሚሆነው ምንድን ነው? ዝናብ ሲመጣ ደግሞ ያው ትምህርቱን አቋርጠን ወደ ቤት እንዲሄዱ እናደርገዋለን። እነዚህ ያው በርካታ ችግሮች ናቸው። ተማሪዎቹም ላይ የሚከሰተው ምንድን ነው? እንደምታዩት ዳስ ስለሆነ ደግሞ ያው ፀሐይ ያስቸግራቸዋል። እንቅልፍም እንዲሁ እየተሰማቸው ነው። ያው
ትልቁ ተጽዕኖ የሆነው ምንድን ነው? ዳስ ላይ ነው የሚማሩት። እስከ አራተኛ ክፍል ይማራሉ። ከዛ በኋላ አቋርጦ ነው የሚቀሩ። እዚህ አካባቢ አሁን አብዛኛው ወደ ሚኒስትሪ ስምንተኛ ክፍል ላይ መድረስ አልቻሉም። 8 ላይ እንኳ ቢደርሱ ከዛ በኋላ 10ኛ እዛ በላይ መምህራን ኮሌጅ ላይ ዲግሪ መማር አልቻሉም። ለምንድን ነው ችግሩ? ይሄ ጥራት የለውም። እንደምታዩት ዳስ ላይ ነው የሚማሩት። አንደኛ ፀሐይ ሲሆን አቋርጠው ይሄዳሉ። መምህራንም እንደ ልባቸው ማስተማር አይችሉም።
ታዲያ የዚህን አካባቢ ችግር ከዕለታት አንድ ቀን በቴሌቪዥን የተከታተለው ሻለቃ አትሌት ኃይሌ ገብረስላሴ ሰምቶ ዝም አላለም። ለዚህም በብሔረሰብ አስተዳደሩ በገልኩ ቀበሌ የሚገኘውን የዳስ ትምህርት ቤት ለመቀየር የመሰረት ድንጋይ ያስቀመጠ። በአካባቢው ተማሪዎች፣ መምህራንና ነዋሪዎች ልብም የማይረሳ በጎ ስራን ጻፈ።
መተን ያየነው ነገር ማየት ስለፈለግን ስላየን ምን ይመስላል ማመንም ስላቃተኝ ነው። በቴሌቪዥን ካየው በኋላ እንዴት በዚች እያደግን ነው ባለች ኢትዮጵያ ውስጥ እንዲህ አይነት ነገር እናያለን ብለን ቁጭትም ንዴትም ተቀላቅሎብኝ ነው ያየሁት። ያይተነውን አይተናል። እንግዲህ ዝም አንልም፣ መሄድ አለብን። እኔ ብቻ አይደለሁም፣ ሁሉም ህብረተሰብ ክፍል መረባረብ አለበት።
ሻለቃ አትሌት ኃይሌ ገብረስላሴ ትምህርት ቤቱ በቅርብ ተጠናቆ በመጪው የትምህርት ዘመን ማስተማር እንዲጀምርም እንሰራለን ብሏል።
የዛ አሁን መስከረም ላይ እቺ ትምህርት ቤት መስከረም ላይ ምንም ሆነ ምንም መስከረም ላይ በክፍል ውስጥ ከዳስ ወደ ክፍል ተብሏል ውስጥ መማር አለብን። እኔም ራሴ እዛን ጊዜ መጥቼ የመጀመሪያ ትምህርት ከልጆቹ ጋር መማር አለብን ነው በቃ ፖሊሲያችን።
በኢትዮጵያ ትምህርት ሚኒስቴር ሚኒስትር ዴኤታ ወይዘሮ ጽዮን ተክሉም በዚህ አስቸጋሪ ቦታና የዳስ ትምህርት ቤት ችግሩን ተቋቁመው የሚማሩ ተማሪዎችንና የሚያስተምሩ መምህራንን አድንቀዋል።
ያላችሁበት የመማር ማስተማር ሁኔታ እጅግ አሳዛኝ ነው። ነገር ግን ከሀዘኔ ባሻገር በግሌ ልቤን የነካኝ ትምህርት ቤት አለ ለማለት በማያስደፍር ጥላ ውስጥ ሆናችሁ ተማሪዎች መትጋታችሁ፣ መምህራን ደግሞ ተማሪዎቻችሁን ለማብቃት ምንም በሌለበት እየተንበረከካችሁ ሳይቀር ማስተማራችሁ ያስደንቀኛል። ትውልድን ለማነጽ የቆረጠ ትውልድ ማለት እናንተ ናችሁ። ለዚህም በራሴና በሚኒስቴር መስሪያ ቤቱ ስም ታላቅ ምስጋና ላቀርብላችሁ እወዳለሁ።
የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ ስዩም አድማሱ በክልሉ የዳስ ትምህርት ቤቶችን ለማሳደግ እየሰራን ነው ብለዋል። ሻለቃ አትሌት ኃይሌ ገብረስላሴ ላደረገው በጎ ተግባርም ምስጋና አቅርበዋል።
በዚህ ዓመት በክልላችን በሰባት ዞኖች ላይ 514 የዳስ ክፍሎችን በአዲስ ለመቀየር ስራ እየሰራ ነው እና አንድ ቀን ብቻ በቴሌቪዥን ባየው ሁኔታ ተነስቶ እኔ የእኔ ሀብት ኢትዮጵያ ሕዝብ ነው፣ ከየትኛውም direction ላይ ያለ ብሎ የሚያምን ንጹህ ኢትዮጵያዊ በመሆኑ የፈጀውን ያክል ይፍጅ፣ የትኛውም ርቀት ይሁን ይችን ያየኋትን ግን መለወጥ አለብኝ ብሎ መካከላችን ተገኝቷል። ቃሉን አክብሮ መጥቷል። እኔ ለኃይሌ ትልቅ ምስጋና በአማራ ክልል ትምህርት ቢሮ ስም አቀርባለሁ።
በዋግኽምራ ብሔረሰብ አስተዳደር በጻግብጂ ወረዳ በገልኩ ቀበሌ ላይ ተገኝተናል። በዚህ ቀበሌ ደግሞ እንግዲህ ተማሪዎች በዳስ ትምህርት ቤት ላይ ነው እየተማሩ እየተመለከት ነውና ሻለቃ ኃይሌ ገብረስላሴም ይህን ችግር ለመፍታት በዛሬው ዕለት ትምህርት ቤቱን ሙሉ ትምህርት ቤት ለማድረግ የመሰረት ድንጋይ አስቀምጧል። የአካባቢው ነዋሪዎችም የዚህ መሰረት ድንጋይ መቀመጥ የአካባቢውን ችግር በመፍታት ትልቅ አስተዋጽኦ ሊኖረው እንደሚችል ሀሳባቸውን አጋርተውናል።
በጣም ደስ ብሎኛል። አሁን እኔም ትልቅ ራዕይ ይሄ ነው የነበረኝ። ምክንያቱም እኛ ተቸግረን እስካሁን እየለፋን ነበር፣ ለቀጣይ ትውልድ እንኳን ማለፍ አለበት የሚል ነገር አለኝ። ስለዚህም አሁን እየተሰካ ነው። መንግስትም ከጫፍ ለጫፍ ማየቱ ራሱ ትልቅ ተስፋ ነው። ከዚህ በፊት ባለፉት ይሄን ያህል ትኩረት እየሰጠ አልነበረም። አሁን ግን ከጫፍ ለጫፍ ትኩረት አይቶ እዚህ ላይ መድረስ፣ ብዙ ባለስልጣኖች እስከዚህ ድረስ ረግጦ ዳር ደንበር ማየቱ ራሱ በጣም ደስ ብሎኛል። ለቀጣይም እንደዚህ ያለ አካባቢዎች ትኩረት ቢያዩ ደስ ይላል።
እኔ አሁን ኃይሌን በቴሌቪዥን ብቻ ነው ሲያዩ ነበር። አሁን ደግሞ በአካል መጥቶ እዚህ መሰረተ ድንጋይ ማስቀመጡ እኔ እቺ ቀበሌ ብቻ አይደለም አጠቃላይ ዋግ እድለኛ ነው ብዬ ነው የምወስደው። ተማሪ እንግዲህ የሚያቋርጥ ተማሪ አይኖርም። ሁላችንም እኛ ትላልቆችም የቤተሰብ ልጆችም ይሁን የራሳችን ልጆችም ይሁን እንግዲህ ትምህርት በደንብ ይማራሉ ብዬ ነው የማስበው።
ወደ ሌላኛው ጉዳያችን እንለፍ። ተገቢውን